ችን በጣም በርካታ subscriber ያለን ቢሆንም ፕሮግራሞቻችንን የሚከታተለው ቁጥር ግን የ subscriber ኡን 10% እንኳን አይሆንም። ለዛ ነው አባዛሃኝ አንተም ላትጠቀም እኔንም ጎዳሃኝ ይላል የኛ ሀገር ሰው። በአንደኛው ቻናል 171,000 subscriber አለ። ልብ ብላችሁ እንደምትከታተሉት።
ሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናቸው? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ እንደተለመደው ማለት ነው። ለቤቴ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱ ሁለቴ በመጫን ቤተሰብ ይሁኑ። ለነበራችሁ ለምትሰጡኝ ሀሳብ አስተያየት ከልቤ ነው ማመሰግነው። እንደምታበረታቱኝ ተስፋ አለኝ። አመሰግናለሁ። አላህ ያክብርልኝ። ዛሬ በአዲስ ቪዲዮ የመጣሁት ምንድን ነው፣ ትንሽ thumbnail ኡ ላይ ወይም ርዕሱ ላይ እንዳያችሁት በጣም ራሴንም የኮነንኩበት፣ ራሴንም የጠላሁበት፣ ራሴንም የታዘብኩበት አጋጣሚ ነው። በዚህ አጋጣሚ ራሴም የማንቂያ ደውል ነው ብዬ ነው ያሰብኩት። ለኸይር ነገር መቆም እንዳለብኝ ይሰማኛል። ግን ያው ሁላችንም በተግባር ክፍተት እንዳለብን ነው። ምንድነው ሀሩን ሚዲያ የማያውቀው የለም፣ አብዛኛው ያውቀዋል ብዬ አስባለሁ። ግን ያው እንዳለውም አይከታተለውም ማለት ነው። እኛ የምንከታተለው ሌላ ነገር ነው፣ ሌላ ቦታ ነው ማለት ነው፣ እንደሚያሳየው ማለት ነው። ሌላው ለማለት የምፈልገው ነገር ቢኖር መልእክት ለእኔ ቤተሰቦች፣ ሀሩን ሚዲያ ምንድን ነው ያለው፣ ምንድን ነው ያስተላለፈው እና ይሄን ያህል ተስፋ እስከ መቁረጥ በእኛ ላይ፣ በእኛ በተለይ የሙስሊሙ ድምፅ የሚሆን ትልቅ ሚዲያ ሊሆን የሚችል፣ ዛሬ የቴሌቪዥን ቻናል ከፍቶ በራሱ መቆም የሚችል ቻናል ነው። ግን በአንድም በሌላ መልኩ እኛ ወንድሞች እህቶች፣ የሙስሊም ልጆች ትልቅ ጥፋት አጥፍተናል። ለዚህም ደግሞ በዚህ አጋጣሚ ይቅርታ ጠይቃለሁ። ራሰቱ እኔም ጋር ስላለ ማለት ነው። እና ሀሩን ሚዲያ ለብዙ ሰው ድምፅ የሆነ፣ በድፍረት በአቋም ብዙ ትምህርት ያለው፣ ኢስላማዊ ትምህርቶች የሚተላለፍበት፣ የተለያዩ ታሪኮች፣ ኢስላማዊ ታሪኮች የሚተላለፍበት፣ ስለ ሰዎች መብት የሚጠየቅበት ምርጥ ለሙስሊሙ አለኝታ የሆነ ቻናል ነው። በዚህን ያህል ወርዶ ማየት እጅግ በጣም አሳፋሪ ነው። አሳፋሪ መሆኑ ደግሞ በራሴም ጭምር ነው ማፍረው ማለት ነው። ጠንክር፣ አብሽር፣ ከጎንህ ነን ባለማለታችን እጅግ በጣም ከፍቶኛልም ራሴንም ታዝቤያለሁ። እስኪ ሀሩን ሚዲያ ምን አለ፣ ምንድን ነው ሊሰማው የቻለው የሚለው ነገር አብረን እናያለን። ወደ ቪዲዮ
እንድትሆኑ ጋብዛለሁኝ። አሁንም መልእክቴ ነው ውድ subscriber ኦቻችን፣ በሁለቱም ቻናል ያላችሁ፣ በሀሩን ሚዲያ One 274,000 subscriber፣ በሀሩን ሚዲያ ብቻ በሚለው ደግሞ 171,000 subscriber ኦቻችን ቻናላችንን ለቃችሁ እንድትወጡ አሁንም በአክብሮት መልእክቴን አስተላልፋለሁኝ። በሁለቱም ቻናል ላይ ያላችሁ በመጀመሪያ ደረጃ ይህንን ፕሮግራም እየተከታተላችሁ ላላችሁ በሙሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱ በማለት የአክብሮት ሰላምታዬን ለእናንተ ላደርስ ወደድኩኝ። ብዙዎቻችሁ ርዕሱን ስታዩ እንደምትደነግጡ፣ እንደምትደነቁ፣ አብድራሂም ዛሬ ምን ነክቶት ነው እንደምትሉ ምንም ጥርጥር የለኝም። እኔ ግን ዛሬ እናንተ ምን ነካችሁ ብዬ ልጠይቃችሁ፣ ህልሜንም ህመሜንም ላጋራችሁ ዛሬ መጥቻለሁ። ልቦናችሁን ክፍት አድርጋችሁ እንድትሰሙኝ፣ እናንተ መስማት ብቻ ሳይሆን ለሌሎችም እንድታሰሙ አደራ ማለት እፈልጋለሁኝ። በመጀመሪያ ደረጃ የሀሩን ሚዲያ ዋነኛ ዓላማው ምን እንደሆነም ሁላችሁም የምታውቁት ነገር ነው። ሰፋፊ ስራዎችን፣ እንቅስቃሴዎችን እያደረግን እንገኛለን። ነገር ግን በሚያሳዝን መልኩ በሁለት ቻናሎች አሉን። በሁለቱ ቻናሎቻችን በጣም በርካታ subscriber ያለን ቢሆንም ፕሮግራሞቻችንን የሚከታተለው ቁጥር ግን የ subscriber ኡን 10% እንኳን አይሆንም። ለዛ ነው አባዛሃኝ አንተም ላትጠቀም እኔንም ጎዳሃኝ ይላል የኛ ሀገር ሰው። በአንደኛው ቻናል 171,000 subscriber አለ። ልብ ብላችሁ እንደምትከታተሉት ፕሮግራሞቹን ምን ያህል ሰው ተከታተለ ስትሉ ደግሞ 4000፣ 6000፣ 4000፣ 3000፣ 1000፣ 1700፣ 3000 እያለ ይቀጥላል። ይህ በአንደኛው ቻናል ነው። የሌላኛው ቻናል ደግሞ ከዚህም ባስ ያለ ሆኖ እናገኘዋለን። ይሄኛው ደግሞ 274,000 subscriber አለ። የሚከታተለው አንዳንዱ 300፣ አንዳንድ ጊዜ 1000፣ አንዳንድ ጊዜ 700፣ አንዳንድ ጊዜ 600፣ 1000ም የሚሞላው በግድ ነው። ታዲያ እነዚህ 274 ሺዎቹ፣ በዚህኛው በኩል ያሉት ደግሞ 171 ሺዎቹ በአክብሮት ቻናሉን ለቃችሁ ውጡ ብል ይፈረድብኛልን? እስኪ ዛሬ አንድ ሌላ ቻናል ደግሞ አሳያችሁና ማነጻጸሪያ እንዲሆን ምን ያህል ተመልካች እንዳለው፣ ምን አይነት ፕሮግራሞች እንደሚያቀርቡ እናያለን። የዚህን ቻናል ስም እንዲሁም በቻናሉ የሚታዩ እህትና ወንድሞች የእነሱን ክብር ለመጠበቅ ስል ሸፍኛለሁ። እነሱ የሚሰሩትን ለመቃወም አይደለም። በእርግጥ እንደ ወንድም ቢያስተካክሉ ብዬ እመክራችኋለሁ። ነገር ግን ደግሞ ምቀኝነትም ይመስላልና ዛሬ ሰው ሲመክሩት የቀኑበትም ይመስለዋልና ዋናው እነሱ አይደለም ጉዳዬ። ጉዳዬ እናንተ የሀሩን ሚዲያ subscriber ኦች ጋር ነው። የዑለሞች ጉዳይ ከገንፎ ቀን ያነሰ ነው። ለአብነት ያህል ይህንን ቻናል እንመልከት። የቻናሉን ስም ምስላቸውን ለመሸፈን ሞክሬያለሁ። በዚሁ አጋጣሚ ትልቅ አውፍታ ጠይቃቸዋለሁ። ይህንን በመጠቀሜ የዚህ ቻናል ባለቤቶችን እንደው ማህበረሰባችን ያለበትን ሁኔታ ቁልጭ አድርገው የሚያሳዩም ስለሆኑ ለዚህ ላመሰግናቸው እወዳለሁ። ቻናሉ ያለው subscriber 149,000 ነው። የሀሩን ሚዲያ ያለው subscriber አንደኛው 270፣ 171፣ አንደኛው ቻናል ደግሞ 274,000 ነው። ያለውን ተመልካች ቁጥር አይታችሁታል። ወደ ገንፎ ቀን እንመለስ። የገንፎ ቀን 149,000 subscriber አለው። የገንፎ ቀን በሚል ትላንት የተለቀቀው ቪዲዮ 54,000 ሰው ያየው ሲሆን ሀሩን ሚዲያ ትላንትና ዑለሞችን አስመልክቶ የለቀቀው ቪዲዮ በኸሊፋ አዳራሽ የተዘጋጀው ፕሮግራም ደግሞ 5000 ተመልካች
እዚህ ጋር እጅግ በጣም እውነትና እውነት ነው። ምንም ወደዛ ወደዚህ የምንለው ነገር የለም። ሁላችንም ይሄን እንጋራለን። ታውቃላችሁ፣ በየሚዲያው በየ comment ኡ ስር አብዛኞቻችን የምንከታተለው የሙስሊም ስም ያለን ሰዎች ነን ወይም ሙስሊሞች ነን ማለት ይቻላል። ግን የት ነው ያለነው? ራሳችን መታዘብ እውነተኛ መረጃ ነው በትክክል ማለት ነው። ይሄም ብቻ አይደለም፣ ሀሩን ሚዲያ የጠቀሰው ብቻም ሳይሆን ሌሎች ቻናሎች የሚለቀቁበት፣ የውሸት ዜና የሚለቀቁበት፣ የተለያዩ ነገሮች የሚለቀቁበት ሄደን like አርገን፣ share አርገን፣ comment አርገን አይተን በርታ፣ ጠንክር፣ ውሸቱ ቀጥልበት ብለን ነው የምንወጣው። አይደል እንዴ? ይዋሻል? አዎ፣ እኔም አደርገዋለሁ። እኔም እያረኩት ስለሆነ ነው። ራሴ ዛሬ ምን ያህል እንደተጸጸትኩ፣ ምን ያህል ልቤ እንደተሰበረው ወላሂ ነው ምላችሁ፣ ልነግራችሁ እወዳለሁ። በጣም ማለት ነው። እኔ ወዴት እየሄድን ነው? ለምንድን ነው ኸይር ስራ ሰርተን የማናልፈው? ከዛሬ ጀምሬ ያለፈው አልፏል። እህት ወንድሞቼ፣ ያለፈው አልፏል። በቃ ያለፈ ነገር አይመለስም። በዚህ አጋጣሚ ሀሩን ሚዲያ ከጎንህ ነን፣ ጠንክር። Group ከተከፈተ group ኡን ተቀላቀሉና appreciate እናድርገው። ሁሌም ለራሴ ቃል ገብቻለሁ። ከዛሬ ጀምሬ ቃል ገብቻለሁ ለራሴ። እህት ወንድሞቼም ጥሪ የማቀርበው ከስር ከስር ቪዲዮ ሲለቅ በጣም ጠቃሚ ቪዲዮ ነው ለሙስሊሙ ህብረተሰብ ብሎም ደግሞ ሀዊ ሚዲያ ስለሆነ like፣ comment፣ subscribe፣ share በማድረግ ከጎኑ ልንቆም ይገባል። እኛ ሙስሊሞች በተለይ ደግሞ ሁሉም ማለት ባይቻልም እንዲህ አይነት ትርኪ ምርኪ የሆኑ ነገሮች፣ የውሸት መረጃ ሄደን የምናበረታታ ሰዎች፣ እዛ ሰፈር ድርሽ ብለን የማናቅ ሰዎች ትልቅ የማንቂያ ደውል ነውና በቁማችን መሞታችንም ጭምር ነው ያመላከተን። ከዚህ ነገር ወጥተን ቶሎ ብለን ይሄንን ሚዲያ እንታደግላለሁ። Super chat በመላክ ያንን ሚዲያ በመደገፍ፣ በማቋቋም፣ በመርዳት የበኩላችንን እናድርግ። ይቺ ዓለም ኮንትራት ናት። ስንጠራ አላርማችን ሲጮህ ቀጥ ብለን ነው የምንሄደው። ደቂቃ ሰከንድ አናሳልፍም። እስከዛ ግን መልካም ነገርም እንስራ። ለአኬራችንም ለማህበረሰቡም የሚጠቅም ነገር እንስራ። የት እንዳለን፣ የቱጋ እንደሆንን፣ የእኛ ማህበረሰብ ወይም የእኛ የሚዲያ አጠቃቀም የቱጋ እንዳለን በግልጽ ያስቀመጠበት ሁኔታ ነው ያለው ሀሩን ሚዲያ። በዚህ አጋጣሚ እጅግ በጣም እናመሰግንሃለን። ጀዛከላህ፣ ክበርልን። ወደፊት መልካም ነገር ላይ እንደምናይህ፣ ለመልካም ነው ይሄ ነገር፣ እኛ እንድንነቃ አብረንህ እንድንቆም የሚያደርግ ነው። ምንም እንኳ aggressive ሆነ፣ ምንም እንኳ ይቅርታ እየጠየቅን ከዛሬ ጀምረን ግን ከራሴ ጀምሮ ቃል እገባለሁ። 10ም ሰው ተከተለኝ፣ አንድም ሰው፣ 10,000ም ሰው ተከተለኝ፣ share ከማድረግ፣ like ከማድረግ በቻልኩት በአቅሜ ለመደገፍ ቃል እገባለሁ ብዬ ነው ማስበው። ሌሎቻችሁም ያለፈው አልፏል። ራሳችን ኮንነን ተጸጽተን ወደዚህ ወደ መደገፉና መልካም ነገር ወደ መስራቱ ትንሽ እንኳ ካለን time ለሱ ጊዜ መስጠት ግድ ይለናል። ምክንያቱም ለወደፊት በትልቅ ደረጃ ላይ ልናየው የሚገባ፣ የሌሎች ድምፅ ሊሆን የሚችል፣ ለተጎጂዎች አፍ ሊሆን የሚችል ሚዲያ ነውና ሚዲያውን እንታደግ እላለሁ። ከዚህ በላይ አላበዛባችሁም። በጣም ስለተሰማኝ ራሴንም በጣም ጸጸት ውስጥ ስለነበርኩ ነው። ወላሂ ነው ምላችሁ፣ የት ጓ እንዳለሁ ራሴን ያመላከተኝ ስለሆነ እናንተም ይሄ ነገር ስሜቱ ይኖራችኋል። ሌሎቻችሁ ደግሞ በዚህ አጋጣሚ መግለጽ የምፈልገው ነገር ስለምታረዝም ነው ቪዲዮ ምናምን እንዴ፣ 10 ጡትና ቦርጭ እያያችሁ 2 ሰዓት አይደል እንዴ live ፕሮግራም የምትከታተሉት? ምንድን ነው? አበሾች የሚዲያ አጠቃቀም አልቻልንበትም። ሌሎች ነገር ላይ አንይ አይደለም፣ ግን ምንደግፈውና ምናጠነክረውን ነገር ብናውቅ ጥሩ ነው፣ ከኔም ጨምሮ። ስለዚህ ይሄንን መልእክት ለማስተላለፍ ነው። ውርደታችንም ጭምር ስለሆነ ነው። እኛ የሙስሊም ልጆች ውርደታችንም ጭምር ነው። ሌላውም ልክ እንደ ኢትዮጵያ የሌላም እምነት ተከታይ ቢሆን እንደ ኢትዮጵያ፣ እንደ ኢትዮጵያዊ፣ እንደ ሰብአዊነት ከተሰማው ፍትሃዊ የሆነ ሚዲያ ይደግፋል፣ ያጠናክራል። የሌሎች ራሱ አርአያ ወስደን ልንከታተልና ይሄንን ልንደግፍ ይገባ ነበር። Anyways ያለፈው ነገር አልፏል። አሁን ግን በምን አይነት መንፈስ ነው ያለ ነው የሚለው ነገር ማየት መቻል አለብን። ውዶችዬ ይሄንን ለማለት ፈልጋለሁ። ትንሽ ቁጡ ሆኜ ስለተናገርኩ ይቅርታ አድርጉልኝ። በራሴ ነው የተከፋሁት። ሌሎች እህቶቼም አሉ በእኔ መስመር ያሉ፣ የት ነው ያለ ነው የሚለው ነገር ነው። ሀሩን ሚዲያን እንደግፈው፣ እናጠናክረው። ቻናሉ አይዘጋም፣ ኢንሻአላህ አይዘጋም። ምናልባት ለኸይር ይሆናል፣ እኛም እንድንነቃ ይሆናልና ስለተከታተላችሁኝ ከልብ